አላሁ አክበር። በእሱ አይሄድም ነው ያልኩሽ። እሱ በተአምር አይሄድም ነው ማነው ተዘርቶ ነው ተሰርቶ ያልሽ ልጅ ትዝ አልሽኝ። አንድ ጊዜ አስታውሳለሁኝ። ይሄን ሰፈር ታሳያችሁ በ comment ምን እንዳለች ታውቃላችሁ? ተሰርቶ ነው ተዘርቶ አለችኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ደህና ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድ ተመልካቾች ዛሬ እንግዲህ ወደ ገጠሩ ነው የምንገኘው፣ ወደ አካባቢ ላይ ማለት ነው። እንግዲህ አዝመራውንም የማሳያችሁ ነው የሚሆነው። አገራችሁ ለናፈቃችሁ ደግሞ ጎዳንም ያሳየኋችሁ እስከ ውርጌሳ ድረስ ያለውን ነገር አሁናዊ ሁኔታው ሀገራችን በጣም ነው የሚያምረው፣ ውብ ነው ማለት ነው። ስለዚህ ዜድም አለች። ያው እንግዲህ በባጃጅም አንገባም፣ ከጎዳ ወደ ውርጌሳ walk እያደረግን ቀስ ብለን ሰዓቱን መሸት እያለው እንግዲህ ከአስር በኋላ ነው አሁን ሰዓቱ። በተረጋጋ ሁኔታ ሆነን ያሉትን ነገሮችን እናንተን እያሳየናችሁ ወደ ውርጌሳ የምንሄድ ነው የሚሆነው። ስለዚህ like አድርጉ፣ ለቻናሉ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ የሀገራችን ሁኔታ አይታችሁ ምን ተሰማችሁ እንግዲህ comment ላይ ታሳውቁናላችሁ ማለት ነው። ለማንኛውም እንግዲህ ደከምሽ እንዴ? ተነሽ። ይበቃሻል፣ ይበቃሻል። ያላ ያላ ገና 5 ደቂቃ። ውድና የተከበራችሁ ተመልካቾች እዛ አካባቢ ላይ እስቲ ጎዳን ደግሞ ዛሬ የማሳያችሁ ነው የሚሆነው። ከጎዳ እስከ ውርጌሳ ማሽላው ጤፉ ምን ይመስላል አዝመራውን እያየን ጎዳ ደግሞ መንደሩ እንግዲህ ለናፈቃችሁ ጎዳ መንደሯን ላሳያችሁ። ማሻአላህ ተባረከላህ። ሀገራችን በጣም ነው እኮ የሚያምረው በተለይ በዚህ ሰዓት። እስኪ ይሄን 2 ወር እንግዲህ እጅግ በጣም ውብ ነው ማለት ነው። ለማንኛውም እዚህ ጋር የምናየው ትልቁ ተራራ ደግሞ በቆጅ ተራራ ነው። ያው እዛ አካባቢ ላላችሁ እንግዲህ በቆጅ ቡርቃን ወደፊት እስከ ናሲስ ሜዳ ድረስ ያለውን ሁኔታ የማሳያችሁ ነው የሚሆነው ማለት ነው። እንግዲህ እያንዳንዱ እየሄድን እናያለን። ዜድም አለች ዛሬ እንግዲህ በእግሯ ነው ደግሞ ዜድንም የምወስዳት፣ ባጃጅ አንይዝም። ለማንኛውም ጎዳ እንግዲህ ያያችሁትን ይመስላል። እስከ ውርጌሳ ድረስ ቀጥታ ምንድን ነው የሚሆነው walk እያደረግን እናንተንም እያስጎበኘናችሁ የምንሄድ ነው የሚሆነው ማለት ነው። ስለዚህ አብራችሁ እንደምትሆኑ አልጠራጠርም። Like አድርጉት፣ share አድርጉ። በተለይ share ያላደረጋችሁ ደግሞ share ብታደርጉት እጅግ በጣም አሪፍ ነው ማለት ነው። ይህንን ይመስላል እንግዲህ ሀገራችን። ጎዳን እንግዲህ በከፊል እንደዚህ ያሳየኋችሁ። መቼም ቤታችሁን እያንዳንዳችሁ ታውቃላችሁ በእርግጠኝነት። እንግዲህ ቆየት ከወጣችሁ የቆያችሁ ደግሞ ስመጡ እናሳያችኋል። እናንተ መውጫ መግቢያውንም የቦታውን አቀማመጥ ሳይደነጋገራችሁ አይቀርም እና ጎዳችን እንግዲህ ይህንን ትመስላለች። ማሻአላህ ተባረከላህ። ይህ አካባቢ ደግሞ እንደምታዩት ጤፍ ነው። እንግዲህ ማሽላውን አሳየቻችሁ፣ ጤፉን ካላሳያችሁ ደግሞ አይሆንም። ጤፉ ራሱ ማሻአላህ ተባረከላህ ይሄን ይመስላል። በጣም ነው የሚያምረው። ያያችሁት ነው ማሻአላህ። የጤና ያድርገው፣ በሰላም የሚሰተር ያደርገው። ጤፉ ራሱ በጣም ነው የሚያምረው። ማሻአላህ ተባረከላህ። እህሉ ማሻአላህ እና ሀገራችን በጣም ነው ደስ የሚለው። አዝመራውም ይዟል። ሀገሩን ሰላም ያደርግልን፣ በአፊያ የሚበላ ያድርገው። አዝመራውንም በጣም ነው ደስ የሚለው ማሻአላህ። እና ይሄን ይመስላል እንግዲህ ጤፉ። ይህ አካባቢ እንዳለ እንግዲህ አብዛኛው ጤፍ ነው። እስኪ ወደፊት እንሂድ። ያው አሁንም ጎዳና በነገራችሁ ላይ ከጎዳ ወደ ወርጌሳ በእግራችን ነው እየሄድን ያለ ነው። ስለዚህ ሙሉውን አሳያችኋለሁ ማለት ነው። ፊት ለፊታችን ደግሞ እንደምትመለከቱት ናስስ ሜዳ አለ። ቀረብ እያልን እናያለን። ወደታች ካሪት ኤላ እንደምታዩት ገጥሟል ቤቱ ምናምን ማሻአላህ። ያው እስከ ሊብሶ ተያይዟል ማለት ነው። ይሄን ይመስላል ታችኛው ናስስ ሜዳ ፊት ለፊት የምናየው፣ ላይኛው እዚህ ጋር አለ። ውርጌሳችን ደግሞ ጥግ ላይ እንግዲህ አለች። ማሻአላህ ተባረከላህ፣ ማሻአላህ ተባረከላህ። እና ጤፉ ደስ አይልም? ያ ሰላም ያ ሰላም። ማሻአላህ እያላችሁ ማሻአላህ እያላችሁ ሀቂቀትን በጣም ደስ የሚለው ወላሂ። እሺ ዘይት ማሻአላህ ያው ትታኝ እየሄደች ነው። ያው በዘልቅ ቀጥታ የደረሰች እንደሆነ ውርጌሳ ጥሩ። ለአሁኑ እንግዲህ ሳብ ሳብ እያደረገች ነው። እየሳብሽ እስኪ እንግዲህ የሚያመሽ ያልከው ይሄን አካሄድ። ውድ ተመልካቾች አሁን ደግሞ ጎሎ ወንዝ ደርሰናል። ጎሎ ለናፈቃችሁ እንግዲህ ጎሎ ወርዶ በረብዩ ከጎዳ ወደ ወርጌሳ ስንሻገር የምናገኘው ማለት ነው። እና እንግዲህ ጎሎ ለናፈቃችሁ ደግሞ ጎሎ ጭረቻው ይህንን ይመስላል። በነገራችን ላይ ያው እዚህ አሸዋምን ስመለከት ምን ትዝ አለኝ መሰላችሁ? እዚሁ ላይ እንግዲህ በቅርብ ቤታችሁን ለምታሰሩ አንድ ነገር ላስታውሳችሁ። ሰዓቱ አሁን እንግዲህ ክረምቱ እያለቀ ነው። አሸዋ በዚህን ሰዓት ፈለጉበት ቦታ ላይ አሸዋ የሚያመጡት ስለሚያገኙ ምን ይጠቅማችኋል? በቅርብ በዚህ 2 ወር ውስጥ እንደዚህ 3 ወር ድረስ ቤታችሁን ሊሾም ሊሆን ይችላል፣ ግርፍ ሊሆን ይችላል። አሸዋ የሚያስፈልገው ስራ ያላችሁ አሁን ላይ እድሉን ብትጠቀሙ በጣም አሪፍ ነው። የመጀመሪያው የአሸዋው ጥራት በጣም ቆንጆ ነው አሁን ላይ ማለት ነው። ስለዚህ አሁን ላይ አሸዋ ብታስወስዱ በጣም አሪፍ ነው። የምታዩት እነዚህ እንግዲህ አሸዋ እንትን የሚሉት በየቦታው እንደምታዩት ሰብሰብ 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 አድርገው አስቀምጠውታል። እነዚህ እንግዲህ በግመል የሚጭኑ አሉ፣ በአህያ የሚጭኑ አሉ፣ በመኪና የሚጫን አለ። አሪፍ አሪፏን አሸዋ መርጠው ያስቀምጣሉ። እዛ አካባቢ ላይ ውሃው ስለቆመ እንጂ ዘንቦ ሲያድር ጎርፍ ምናምን ነገር እንደዚህ ሲሆን አሸዋ እንደፈለጉ ያገኛሉ። ስለዚህ ምን ልላችሁ ነው፣ ያው ለእናንተ መቼም በየትኛውም አጋጣሚ የሚጠቅማችሁን ነገር እኔ ሳልነግራችሁ አላልፍም። ስለዚህ በቅርብ ለምታሰሩ አሸዋ አሁን ላይ ትራንስፖርቱም ይቀንሳል። አሸዋ ከፈለጉበት ቦታ ላይ ስለሚያገኙ ስለሚቀንስ አሸዋ ወስዳችሁ ብታስቀምጡ አይበላሽም። በደንብ አድርጋችሁ በስርዓት ደህና ቦታ ላይ ተደርጎ ከተቀመጠ በ2 ወር በ3 ወር ውስጥ ለምታሰሩት ስራ እጅግ በጣም ይጠቅማችኋል ማለት ነው። በየትኛውም አካባቢ ላይ አሸዋ ምናምን አሁን ላይ የሚቀንስበት ሰዓት ነው ማለት ነው ትራንስፖርቱ። እና ለማንኛውም እንግዲህ ይህንን ላስታውሳችሁ ብዬ ነው። ወንዙን እንዲሁ ዝም ብዬ ከምሻገር ሳየውም ይህ መላ መጣልኝና ይህን እድል ተጠቀሙበት ለማለት ነው። ለማንኛውም ያው ዜድ ትታኝ እየሄደች ነው። ልከታል አይመስላችሁም? ውድ ተመልካቾች እንግዲህ ታችኛው ናስስ ሜዳ የምታዩት ሰፈሩ አምሮበታል። ማሻአላህ። ወደ ላይ ደግሞ ቀይ አፈር ነው እንግዲህ እንደምትመለከቱት ከመንገድ በላይም ከመንገድ በታችም ያለው ምሪቱ ነው። እንግዲህ የመዳም ቅመሞች ቤታችሁን እዚህ ጋር ማየት ትችላላችሁ፣ መፈለግ ትችላላችሁ ማለት ነው። ይሄ ያው ወደ ጎዳ ቀጥ አድርጎ የሚወስድን መንገድ ነው። ይሄ ወርቃም ወደ ታች እንግዲህ እንደምታዩት እስከ ጎሊኖ ወረዴጋ ጎዳ ይታያል ሙሉ እንደዚህ መካከሉ ያለው አዝመራው ሁኔታ ደግሞ ይሄንን ይመስላል። ማሻአላህ ተባረከላህ። ላይኛው ናስ ሜዳም አለ። በዚህ በኩል ደግሞ የማሳያችሁ ነው የሚሆነው። እስኪ ይሄኛውን የምናየው ያ ሰላም ያ ሰላም። ተተክሎ ነው ማነው ተዘርቶ ነው ተሰርቶ ያልሽ ልጅ ትዝ አልሽኝ። አንድ ጊዜ አስታውሳለሁኝ ይሄን ሰፈር ታሳያችሁ። በ comment ምን እንዳለች ታውቃላችሁ? ተሰርቶ ነው ተዘርቶ አለችኝ። አይ ተዘርቶ በቅሎ ነው አልኳት። እኔ ደግሞ ይሄን ቪዲዮ ካየሽው እንዴት ነሽ? እና ይሄን ይመስላል። አሁን ደግሞ በጣም ይበልጥ አምሮበታል። ማሻአላህ። ይሄ ላይኛው ናስ ሜዳ ነው። ያው ዞር ስንል ውርጌሳ ነው፣ በዛው የተያያዘ ነው ማለት ነው። ስለዚህ አዲሱ ምስረታ እንግዲህ ያያችሁትን ይመስላል። ማሻአላህ ተባረከላህ።
እኛ ግን ላይኛው ናስ ሜዳ ብንሆን ለእነ ሙአዝ ራሱ ቅርብ ነበር።
በጣም ነው የሚያምረው ወላሂ። ውድ ተመልካቾች ያው እንግዲህ የዛሬ ቆይታችን ይሄን ይመስላል። እናንተም ያው ደስ ብላችሁ እንደምትመለከቱት አልጠራጠርም። በተለይ እዛ አካባቢ ላላችሁ ሰፈራችሁንም አገራችሁንም የሀገራችንንም ሁኔታ ነው ዛሬ ያሳየኋችሁ። ናፍቃችሁ ይሆናል መቼም። አላህ ሀሳባችሁንም አሳክቶላችሁ በሰላም በአፊያ ለሀገራችሁ ያብቃችሁ። የሰራችሁትንም ቤት በደስታ በፍቅር የምትኖሩበት ያድርግላችሁ። ያው እንግዲህ ሁሉም ሄዶ ለቤት ተለፋ ተደከመ ምናምን እንግዲህ መጨረሻው ሲያምር ደስ ይላል። አላህ በሰላም መጥቶ ደግሞ ሀገራችን ላይ በሰላም የምንኖር ያድርገን፣ የምንደሰትበት ያድርገው። በጣም ነው የሚያምረው ሀገራችንን ማሻአላህ ተባረከላህ። ይሄን ይመስላል። ውድና የተከበራችሁ ተመልካቾች እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። ያው ደስ እንደሚላችሁ አልጠራጠርም። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።